ሰላም አለይኩም የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? መቼም ኢክሩሻን የማያውቃት የለም ብዬ አስባለሁ። ያው በችግር ምክንያት ብታቁኝ እና ዛሬ አልሐምዱሊላህ ሱማ አልሐምዱሊላህ በጣም ደስ ብሎኝ ነው የመጣሁት እና ብዙ የምትወዱኝ አላችሁ። በሰላም ሁለት ሁን ያለው በጣም ተጨንቄ ተጠብቤ ነበር ማለት ነው። እና አልሐምዱሊላህ ለኩል ያህል ሰው ሀገር ላይ ምንም መውለድ ቢያስቸግርም የአባትና የእናቴ ዱዓ የሚወዱ ቤተሰቦቼ ዱዓ ለዛ አብቅቶኛል። እርግጥ እኔ ሶስተኛዬ ነው፣ ግን እንደ ዘንድሮ ተጨንቄ አላቅም። በጣም ስለተጎዳሁኝ በጣም ጨንቆኝ ነበረ። እንደገና ኩላሊት ያመኝ ነበር፣ ማህፀኔ ላይ ችግር ነበርና በዛ በዛ ምክንያት በጣም ፈርቼ ነበረ። ሁሉም ነገር እንዳሰብኩት አይደለም። ብቻ አልሐምዱሊላህ እና በጎኔ ያላችሁ ውድ ቤተሰቦቼ የሀገሬ ልጆች ቃላት የለኝም ለእናንተ ከፈጣሪ በታይ እኔ ለዚህ ደረጃ እንዲበቃ ብቻ አላህ ነው ያተረፈኝ። አይቀተን አንዳንዴ የሰው ሀገር ህይወት በጣም ከባድ ነው። ብዙ ፈተና ይደርስባችኋል። ወላሂ ሐኪሞቿ እናስገባም ብሎ ሻራ ላይ ልወልድ ነበረ። እንግዲህ አስባችሁታል። ኢቃማ አሉ፣ ኢቃማ አምጪ አሉኝ። እኔ አሞኝ ኢቃማ ጠየቁ። እኔ የውሸት ኢቃማ ነበረኝ፣ ግን የሴት አይፈልጉም ግዴታ ወይ ባል ወይ ወንድም ወይ አባት ያስፈልጋል አሉኝ። ከየት አባቴ ላምጣ? እንደ አጋጣሚ ደግሞ ሰዋካችን ሩቅ ቦታ ነበርና እኔ ደግሞ በጣም አሞኝ ነበር። ምንም መቋቋም የማልችልበት ደረጃ ላይ ሁኔ 5 ደቂቃ ነው የምንሰጣችሁ፣ ካላመጣችሁ ውጡ አሉን። ያን 5 ደቂቃ ጠብቀው አለበለዚያ ሾርጣ ከምናመጣ ውጡ አሉን። ከዛ ወጣን ውጭ ላይ ማለት ነው። ውጭ ላይ ወጣን። ውጭ ላይ እየዞርን እያለ አመመኝ፣ በመሀል በጣም አመመኝ። ገፍቶ መጣ። የሚገርማችሁ ልጁ ገፍቶ መጣ። ልጁ ወደ የት አባቴ ልሂድ? ታውቃላችሁ፣ እዛ ሀገር ህገ ወጥ ሆናችሁ ነው የምትኖሩት። እዛ ሻራ ላይ አንድ ነገር ብሆን ያው ቀጥታ ለሾርጣ ደውለው በዛ ሁኔታ ላይ እስር ቤት ነው የሚያደርሱኝ። አላህ ሲልልኝ እንዲያጋጣሚ በቃ ውስጥ ተገባው ምንም ብሆን አወጡኝም ብዬ ገባው በግድ። በቃ ወዲያውኑ እንደገባው የሚገርማችሁ መጣ ልጁ። እሩይ ነው ያልኩት። በቃ እሩይ እሩይ ነው ያልኩት እና ወዲያውኑ ዶክተሮቹ መጡ። ያው እንደ አጋጣሚ የሚፈርመው ሰውዬ መጣ። ከዛ ገባን እላችኋለሁ እና አልቆየሁም ወለድኩኝ። ብቻ የሰው ሀገር ኑሮ እኔ አባትና የእናቴ ዱዓ እንዲሁም አላህ ሱብሃነሁ ወተዓላ ጥሎ አይጥላችሁ ድሀ ስትሆኑ ማለት ነው። ግን ይሰማችኋል። ሰው ሀገር ላይ በጣም ከባድ ነው። እኔ ብዙ ምነግራችሁ ከእኔ ህይወት ብዙ የምትማሩት ነገር አለ። ኢንሻአላህ በሰፊው እመጣለሁ ወደፊት እና እስከ ዛሬ ቪዲዮም ብዙም አልለቀውም አልሰራው ነገር ላይ በላይ ስለሆኑብኝ ሀሳብ ላይ ስለሆንኩ ልሞት ልዳን አላውቀውም በሚለው ነው። ኢንሻአላህ አሁን በኋላ ያለውን ነገር ይዤላችሁ ብቅ እላለሁኝ። ውድ ቤተሰቦች አሞኛል፣ ዱአ አድርጉልኝ። አልሐምዱሊላህ አልሐምዱሊላህ። እናት የሆናችሁ ትረዱኛላችሁ። እናትነት ምን ያህል ስቃይ እንደሆነ፣ እናትነት ደስ የሚል ስቃይ፣ እናትነት እኔ ምን ልበላችሁ፣ የወለዳችሁ ታውቁታላችሁ። እናት ስትሆኑ ብዙ ነገር ነው የሚደርስባችሁ፣ ብዙ ስቃይ፣ ፈተና ማለት ነው። እንደ እናት እዚህ ምድር ላይ ትልቅ ደረጃ ያላት የለም። በተለይ ሰው ሀገር ላይ ማንም ቤተሰብ ማንም በሌለበት ማለት ነው። እና ውድ ቤተሰቦቼ አላበዛባችሁም። ኢንሻአላህ ይህን ይመስላል። በሰላም ወልጃለሁ ለማለት ያህል ነው። ደህና ሁኑልኝ። ኢክሩሻ ነኝ። ኢክሩሻ ተስፈኛ የወንድ ልጅ እናትን ያለውና ደስታዬን ተካፈሉኝ። ካሁን በኋላ ስስቅ እንጂ ስከፋ ኢንሻአላህ አታውኝም። ዱአም አድርጉልኝ። ካሁን በኋላ እንኳ እኔም አንድ ሀሳብ ለቆኛል ማለት ነው። ነገሩ ቢደራረቡብኝም ኢንሻአላህ ካሁን በኋላ ራሴን ጠንካራ ለማድረግ ነገሮችን ጠንክሬ ለማሳለፍ ብርቱ ሴት አለ ያድርገኝ እና ኢንሻአላህ ዱአ አድርጉልኝ። በተረፈ እና ደህና ሆኑልኝ። መልካም።